Balance ታደርጋለህ። Win win የሚባል ነገር የለም። ሁለቱንም የሚያስከፋ ነው። ብዙ ጊዜ ድርድር እና ንግግር ሁለቱንም በተወሰነ ደረጃ ቅር የሚያሰኝ ነው። ግን መጨረሻ ላይ ህዝብን የሚያስደስት ለዘላቂ ሰላም መፍትሄ የሚያመጣ ነው የሚሆነው እና አቅጣጫ ጠቋሚ አድርጌ አይቼዋለሁኝ። ግን አንተ የራስህን suggestion አስቀምጠሃል ነው። በመንግስት እንደዚህ ይሁን ካልክ okay፣ ያኛው ደግሞ መጥቶ አንተ ትጥቅ ፈተህ surrender አድርግ ወይም እስር ቤት ላስገባህም ሊል ይችላል። እንዳለ የራሱ የእሱ ምርጫ ነው። አቅጣጫው ትክክል ነው አይደለም፣ እሱ በ merit ኡ ላይ ይታያል፣ ቀስ ብሎ የሚታይ ነው። እና ግን at least አቅጣጫ የምትጠቁሙት እኔ ወደምፈልገው ስለሆነ በሱ እስማማለሁኝ። ግን state building, nation building at any level, at any state level, at any nation level መደረግ ያለበት ነገር ነው። አለበለዚያ fracture፣ መከፋፈል፣ መሰባበር በኋላም ላይ ህዝብን ለመጉዳት የሚሆን ስለሆነ እየሆነም ስለሆነ ከዛ መውጣት አለብን የሚለው ነው። Wednesday ግን እንነጋገራለን። Wednesday አንተም ያው ከ panelist ኦች የመሀል አንዱ ስለሆንክ እዛ ላይ በደንብ ጥያቄዎቹን እኔ አለ የሚባል የ PP ካድሬ ሆኜ ነው አንተን ሳናግርህ የማናግርህ፣ አዋሽን ሳናግረው ደግሞ የማናግረው አለ የተባለ በደሌ ደበሌ እንትን የአባው ወቦ
የደበሌ ዳባ።
ደበሌ ጣባ ከያውም ደግሞ በጠንትን ያለው ማጅራት ያለው ወፈር ያለው ማለት ነው ሆኜ ነው የማናገረው። ገባ? Challenge ኦቻችሁን I will present your challenges to each of you። ከኔ ጋር face እንድትደራረጉ ፈልጋለሁ። እርስ በርስ face ተደራረጋችሁ ሁለት ዙር 2 ሳምንት። አሁን እኔን ደግሞ ካገኘኋቸው ከእናንተ argument ኦች እኔን face ታደርጋላችሁ። እሱ ያው የራሳችን የቤት homework ስለሆነ jechuufi okay sa'aatiin koos dhumaara.
Yeah, ሌላ አያና አንድ ደቂቃ ወስጄ ልጨምር የምፈልገው ነገር አሁን ለምሳሌ ወደ ሀገር ግንባታ የምንሄድ ከሆነ ሀገርን የሆነ ጊዜ prime minister ኡ የሆነ ካርታ አስቀምጦ ነበረ እና north፣ south፣ east እና west ብሎ ኢትዮጵያን አራት ቦታ እንደ ማሳየት ነገር የዛሬ 2 ዓመት ይመስለኛል ያንን map share ያደረጉት። ያ የነ አንዳርጋቸው ጽጌና የነ ብርሃኑ ነጋ አካሄድ ነው የነበረው። በደንብ አውቃት ነበር ያችን አካሄድ። እና በዛ ኢትዮጵያዊ አሁን በክልል ተዳደር የለመደ ሰው አንድ ሲዳማ፣ አንድ ኦሮሞ፣ አንድ ጉራጌ፣ አንድ ትግሬ በዛ ካርታ ውስጥ ኢትዮጵያን አራት ቦታ ከፍለ እንደዛ ላስተዳድር ብትል ቋንቋውን መናገር የለመደ ሰው ማንነቴ ድንበሬ ብሎ የወሰነ ሰው ሁሉንም ነገር እያወቀ ሰው ወደዛ ካርታ ተመለስ ብትልስ እሺ ይላል ወይ?
አይ
ሁሌ ጭንቅላቴ ውስጥ ስለሚመላለስ ነው ይሄ ነገር።
አይ መንግስት by the way ከዛ በጣም እንትን ማንም ሰው ያምጣው map ባለ map ኦች የምትላቸው ሰዎችም አሁን የት የት እንዳሉ እያየን ስለሆነ እሱ የሚያሰጋ ነገር አይደለም። መንግስት ያውቃል temperature ምን ማን እንደሆነ ገብተዋል አይደለም? እና መንግስት ሀገርን የማስተዳደር እና የመምራት ያሉትን ሀሳቦች እና እቅዶች የ5 ዓመት፣ የ10 ዓመት፣ የ1 ዓመት እቅዶች ለማሳካት እና ስልጣን ላይ ቆይቶ ስራዎቹን ለመስራት ካለው ፍላጎት አንጻር ዝም ብሎ ባቦ ስጣ ማንኛውንም ነገር አንስቶ እንደማያደርግ አስተውላለሁ። እና አሁን አንተ የምትላቸው አይነት ነገሮች political temperature ኣቸው በደንብ የሚለኩበት የራሱ የሆነ የ political መንግስት apparatus ስላለ እኔ ከማውቀው ነገር አንጻር ወደ ሀሳብም የሚመጡ አይደሉም። አሁን ባለንበት ይዞታ ላይ ምናልባት ብሔርተኝነታችን እንዳለ ተሟልቶ የኦሮሞ ህዝብ ጥያቄ ተመልሶ የምን የኦሮሞ ጥያቄ የምንልበት ቦታ ላይ ከደረስን፣ የአማራም እንደዛው ከሆነ በኋላ ስምንት ቦታም በሰንጠረዥ ቢከፈል ምንም ላይመስለን ይችላል። አሁን ባለንበት ይዞታ ላይ ግን ብሔርተኝነቱ ስር በሰደደበት መንግስት ወደዛ አይነት drastic እርምጃ የሚሄድበት አይነት አይታየኝም። Map የሰጡት ሰዎችም እዛ ውስጥ አታስገባኝ እንጂ ምን አይነት ቁማር እንደተበሉ ወይ እንደበሉ አናውቅም። እዛ ውስጥ አታስገባኝ politically እና በቃ አንተ ተነካክተህ እንትን ስታስገባኝ ነው። Nagaatti gaa Wednesday wal agarra።
አየ okay፣ ሰላም ቆዩልኝ። Thank you፣ አመሰግናለሁ ሁላችሁንም።
ሰላም ሰላም። እሺ thank you ቢቢ። ፈጠን ፈጠን አድርጉልኝ እና መውጣት ይኖርብኛል። እንዴት ነህ? ደህና ነው ወይ ቢቢ ወንድሜ?
በጣም ደህና ነኝ። ተጠፋፋን፣ ረጅም ጊዜ ሆነን። ጤናህን እንዴት ነህ? ሁሉ ነገር ሰላም ነው ያለህበት?
ጤናዬ ሁሉ ሰላም፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው አለን።
ቤተሰብ ሁሉ?
ይመስገን። እንግዲህ ያው ከረጅም ጊዜ በኋላ አገኘሁህ እና በጣም እወድሃለሁ፣ በጣም አደንቅሃለሁ። በዚህ የመሀል ሰው ሆነህ በተለይ በዚህ ፖለቲካ ላይ ጫፍና ጫፍ በሆነበት ጊዜ እንደዚህ የመሀል ሰው ሆኖ መገኘት በጣም አሪፍ ነው። እቺ ሀገር እንዳንተ አይነት ሰዎች ቢበዛልን ብዬ እኔ ተስፋ አደርጋለሁ፣ ማለት እመኛለሁ። ምኞቴን በዚህ አጋጣሚ ገልጻለሁ እና የመሀል ሰው ሆነ ነገሮችን ከዚህም ከዚህም በደንብ አድርገህ እውቀት፣ በተለይ እውቀት መሰረት እውቀትን በደንብ አድርገህ ይዘህ የምታቀርብ ስለሆነ እግዚአብሔር ጨምሮ ጨምሮ ጥበብንና ማስተዋልን ይስጥህ፣ የሰለሞንን ጥበብ ይስጥህ። እና አሁን ወደ ዛሬ ወደ nation building እና state building ወደሚባለው ሀሳብ እኔም የበኩሌን ትንሽ ማቃትን ያህል ለመጨመር ያህል ነው። ከዛ በፊት ግን እኛ ሀገር ላይ አሁን ችግር እየፈጠረ ያለው ከእኛ ወደ እኔ የሚመጣው ነገር ከእኔ ወደ እኛ ቢሄድ ኖሮ ይህን ያህል ችግር ይፈጥራል ብዬ አላስብም። ምክንያቱም ብዙ ጊዜ ስታይ እኛ የሚሉ አስተሳሰቦች ብዙ ጊዜ ውሸት የተቀላቀለባቸው ይሆናሉ እና ጭካኔ የተቀላቀለባቸው ይሆናሉ። እኔ ከምለው ወደ እኛ ቢሄድ ደግሞ ትንሽ ነገሮች ይረጋጋሉ የሚል እኔ እይታ ነው ያለኝ። ይሄም ምን ማለት ነው? አሁን ላይ ያለውን ሰው ብታይ ከሁለት ነገር ተለይቶ ራሱን መቆም እያቃተ ነው። በተለይ ከሃይማኖትና ሃይማኖታዊ እሳቤና ብሔር እሳቤ ወጣ ብሎ እኔ ብሎ መቆም እያቃተው ነው ያለው እና ይሄ ነገር ደግሞ በጣም ችግር እየፈጠረ ነው ያለው። ማለት በመጠላላቱ፣ መገዳደሉ፣ መጨካከኑ እየመጣ ያለው ከዛች shed ውስጥ ወጥቶ ማሰብ አይችልም። በጣም ወይ ብሔር እንትን ውስጥ ነው ያለው ወይ ሃይማኖት እንትን ውስጥ ነው ያለው። ከዛ በኋላ ከዛች ውጭ የሆነ ነገር ላይ መቆም አይችልም ብዙ ሰውና ያ ደግሞ በግለሰብ ደረጃ ብቻ ሳይሆን በጣም በብዛት በብዙሃን ዘንድ የሚታይ ነገር ስለሆነ እይታችን ራሱ ከእኔ ወደ እኛ ብሄድ ጥሩ ነው የሚል እንትን ያለኝ። ይሄ ምንድነው፣ ይሄ ግለሰብ ማለት የግለሰብ መብት የሚለው ነገር ላይ more focus ብናደርግ፣ በተለይ ትንሽ ነቃ ያልን፣ የተማርን፣ ያወቅን፣ ያነበብን ሰዎች ወደዛ ሰው ወደዚህ እንዲመጣ ብናደርግ ጥሩ ነው የሚል እምነት አለኝ። ይህን ካልኩ በኋላ ይሄ አገረ መንግስት ግንባታና ብሔረ መንግስት ግንባታ የሚባለው፣ አገረ መንግስት ግንባታ ኢትዮጵያ ውስጥ አገረ መንግስት ግንባታ ቅድም አንተ እንዳልከውም እሱ ላይ መጀመሪያ በደንብ ከተሰራ ቤቶች አሉ። አንደኛው ምክር ቤት የህዝብ ተወካዮች ምክር ቤት ነው። ሁለተኛው ምክር ቤት ደግሞ ፌዴሬሽን ምክር ቤት ነው። እኔ ፌዴሬሽን ምክር ቤት የሚባለው ጋር ትልቅ ስራ መሰራት አለበትና መንግስት ትኩረት ማድረግ አለበት ብዬ አምናለሁ። ምክንያቱም በህዝብ ብዛት ተብሎ የተቀመጠው ይሄ ፌዴሬሽን ምክር ቤት ወንበር አደላደል መስተካከል አለበት ብዬ ነው እኔ ማምነው። ወይ በክልል ይሁን ወይም ደግሞ ሁሉም ሁለት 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 ድምፅ ቢኖራቸውና እኩል እዛ ቦታ ላይ ቢቀመጡ ፌዴሬሽን ምክር ቤት ላይ፣ ከዛ በተረፈ ፓርላማ ላይ በህዝብ ብዛት ቢሆን ችግር የለውም እንደነበረው ማለት ነው። ፌዴሬሽን ምክር ቤት ላይ ግን በህዝብ ቁጥር ከሆነ እዛ ቦታ ላይ መዓት ነገሮች፣ የበጀት ጉዳይ እዛ ነው፣ የማንነት ጉዳይ እዛ ነው የሚወሰነው፣ የህገ መንግስት ትርጉም ጉዳይ እዛ ነው የሚወሰነው። ብዙ ነገሮች የሚወሰኑት እዛ ፌዴሬሽን ምክር ቤት ነው። ይሄ ሀገረ መንግስት ግንባታ ስንገነባ ተቋማትን በጣም መንግስት ቢሄድም ቢመጣም ጠንካራ የሆነ ተቋማትን መገንባት አለበት ብዬ አስባለሁ። ከዛ ውስጥ አንዱ የፍትህ ተቋማት ነው። ሁለተኛ የህዝብ ተወካዮች ምክር ቤት እና የዲሞክራሲ ተቋማት የሚባሉት ናቸው። ሶስተኛ ደግሞ ይሄ ሚኒስትሮች ምክር ቤት የሚባለው በጠቅላይ ሚኒስትሩ የሚመራው ያ ኃይል ነው። ስለዚህ ይሄኛው ይሄ stable አይደለም፣ በየ5 ዓመቱ የሚቀያየር ነው። ግን የፍትህ ተቋማት independent ሆኖ በጣም ጠንካራ ሆኖ ከመጡ ከዛ በኋላ nation building የሚለው ላይ በደንብ መስራት እንችላለን ብዬ ተስፋ አደርጋለሁ። Nation building ላይ ግን አሁን ኢትዮጵያውያን ማወቅ ያለባቸው ይሄ ብሔረ መንግስቱ ማንን ይምሰል፣ ኦሮሞን ይምሰል፣ አማራን ይምሰል፣ ትግሬን ይምሰል፣ አፋርን ይምሰል፣ ሶማሌን ይምሰል፣ የትኛውን ቋንቋ ይምሰል፣ የትኛውን ባህል ይምሰል፣ የትኛውን ይምሰል የሚለው ላይ ነው አሁን ትልቅ ችግር እየፈጠረ ያለው። You see፣ ኢትዮጵያ በጣም በርካታ ሃይማኖቶች፣ በርካታ ቋንቋዎች፣ በርካታ ባህሎች ያሉባት ሀገር ነች። ይሄ ነገር ደግሞ ችግር ሊሆን አይገባም። Look፣ ሁሉንም አንድ ላይ አድርጎ፣ እነዚህን የተለያዩ ማንነቶችን አንድ ላይ አድርጎ፣ entertain አድርጎ የምትመሰረት ብሔረ መንግስት መምጣት ነው እንጂ ያለበት፣ ይሄ ድሮ በ19ኛው ክፍለ ዘመን ተጀምሮ እስከ 20ኛው 21ኛ ክፍለ ዘመን መግቢያ ድረስ የተጀመረው ነገር ዛሬ በ21ኛው ክፍለ ዘመን ያንን ጎትተን አምጥተን፣ የድሮውን አስተሳሰብ አምጥተን፣ በተለይ ከተሞች አካባቢ ላይ፣ መንግስት መዋቅር ላይ፣ ፌዴራል መንግስት መዋቅር ላይ አምጥተን ያንን እዛ ላይ ተቸንግረን ቆመን ኢትዮጵያን ብሔረ መንግስት ማስቀጠል እንችላለን የሚለው ነገር በጣም አዳጋች ነው የሚሆነው። ስለዚህ just psychology ያችን፣ እሳቤያችን፣ አስተሳሰባችን ሰፋ አድርገን ሁሉንም ቋንቋዎች፣ ባህሎች፣ ማንነቶች entertain እያደረግን አብረን በጋራ ትልቋን ኢትዮጵያ የምንገነባበት ስርዓት ላይ መምጣት መቻል አለብን የሚል እምነት አለኝ። የጠነከረ እምነት አለኝ። ያ ካልሆነ፣ ያ የማይሆን ከሆነ ግን ልዩነታችን ምንም አይደለም። የቋንቋ ብቻ ነው ኢትዮጵያ ውስጥ ያለው ልዩነታችን። የደም ልዩነት፣ የደም ጥራት እንደዚህ ብንሄድ ብዙዎቻችን ነኝ የምንለውን ላንሆን እንችላለን። ሌላ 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 እንትን ውስጥ ልንገኝ እንችላለን እና ልዩነታችን የቋንቋና የባህል ነው። ይህን የቋንቋና የባህል ልዩነት ልክ ሙዚቃ ስንሰማ አብረን ሁላችን እንደምንጨፍር ላጠቃል፣ እየጨረስኩ ስለሆነ ማለት ነው።
ቢቢ አጠቃለሁ ወንድሜ፣ ጨርስ ነው።
ላጠቃል። ስለዚህ ላጠቃል እና ስለዚህ ልክ ባህል ምግቦቻችን ላይ የጋራ ደስ እንደሚለን፣ ጭፈራዎች አብረን እንደምንጨፍር፣ ቋንቋዎቻችንም እንደዛ entertain ማድረግ ወደምንችልበት መምጣት አለብን። ሌላው ይሄ ብሔራዊ ማነው አገራዊ ምክክር ኮሚሽን ሲመጣም ደግሞ ይሄ መንግስት ተነስቶ ነው፣ ያኛው መንግስት መጥቶ ነው፣ እንደዚህ ሆኖ ነው የሚለው ነገር ብዙም የሚያስኬድ አይመስለኝም። ምክንያቱም ያ ተቋም፣ ያ የሚያወያየው ተቋም as much as possible independent ሆኖ ሁሉንም አካላት የሚያወያይና እችን ሀገር ወደፊት ፈቀቅ የሚያደርግበት፣ የሚያስቀጥልበት ሁኔታ ላይ ይመጣል የሚል እምነት አለኝ። እስካሁን ድረስ የነበሩ ከኋላ ከ19ኛ ክፍለ ዘመን፣ ከ21ኛ ክፍለ እስከ ትላንትናው እስከ ትግራይ ጦርነት ድረስ የነበሩትን ነገሮች የሚቀርፍ ቁርጠኝነት፣ በጣም ቁርጠኝነት ያስፈልጋል አገሪቷን ለማስቀጠል እና እዛ ላይ የሚደረጉ ቁርጠኛ የሆኑ እንትኖች ተደርጎ ወደፊት የምንቀጥልበት ሁኔታ ቢመቻች ጥሩ ነው የሚል ነው ወንድሜ አያና። ይህንን ነው ማለት የምችለው።
Thank you so much ቢቢ፣ ይቅርታ እንትን አልኩ፣ አጣደፍኩ።
አመሰግናለሁ። Galatoomaa።
Fayyaa ta'e ulfaadhu። መጨረሻ ላይ ስለሆነ ነው። እህቶችን ሴቶች ያሳተፈ አልነበረም መድረኩ ዛሬ ሳላስበው እንዳለ ሳንጃዎቹ ብቻ ናችሁ የመጣችሁት። በሚቀጥለው ቅር እንዳትሰኙብኝ ወንድሞች፣ ወንዶችን ትንሽ ተሳታፊነታችሁን ቀነስ አደርጋለሁኝ። በሚቀጥለው እድል ቅድሚያ ለሴቶች የምሰጥበት ሁኔታ ስለሚኖር ይህን እንድታስተውሉልኝ እና ሲፈጠር በጊዜው ሲደርስ በኋላ አያና ምን አድርጌ ነው፣ እኔ ምን ተናገርኩ ወይ ምን አልኩ፣ ምን አጠፋው የሚል አይነት እንደዛ አይነት ነገር ውስጥ እንዳትገቡ እላለሁኝ። አመሰግናለሁ። የ AGN, are you still here? Sorry በጣም
Yeah, it's okay፣ ችግር የለውም። May I proceed?
Yes, please.
እሺ፣ thank you። ያው እድሉ ስለሰጠኝ አመሰግናለሁ። I think እኔ ያው የተነሱ ጉዳዮች ላይ የተወሰነ አንድ ሁለት ነጥቦችን ብቻ ለማንሳት ነው፣ ጊዜንም ላለመውሰድ። ከዚህ ከ state building and nation building ጋር በተያያዘ ያው እንደሚታወቀው ኢትዮጵያ ፍዳዋን ስትበላ የኖረችው በዚሁ በሁለት ጉዳይ ነው። At least በሁለት ጉዳይ መሰረታዊ በሆነ ደረጃ ባለፉት I can say 70 ዓመት 60 ዓመታት የእኛን ጆሮ የሌላቸው ፖለቲከኞችን ሲያጋጭ፣ ሲያባላ እና ትውልድ ሲጨርስ የነበረው at least እነዚህ ሁለት መሰረታዊ ጉዳዮች ናቸው። Apart from power፣ ከ power struggle በተጨማሪ ማለት ነው። ግን እኔ of course የዚህ ሀገር power everything ነው። ሁሉም ማወቅ ያለበት ስልጣንህን ስትይዝ nation ኑን እንዴት አድርገህ እንደምትቀርጽ፣ state ህን እንዴት አድርገህ እንደምታዋጅ እና በምን አይነት መልኩ እንደ build እንደምታደርገው የሁሉም ነገር መሰረት ነው ማለት ነው። Power everything ነው።
So አንደኛው የመጀመሪያው ጉዳይ እኔ I think በቀናነት ከታሰበ ራሱ ሰዎች ከዚህ ሀገር for once and last ችግር ለመላቀቅ፣ የፖለቲካዊውን፣ የዲሞክራሲውን፣ የስልጣን ችግር ለመላቀቅ ካስፈለገ የመጀመሪያው ጉዳይ segregation ነው። ለ power ያለን ምልከታና state building and nation building ያለን ምልከታ መለያየት አለበት ብዬ አስባለሁ። ይህንንም የምልበት ዋናው ምክንያት ምንድን ነው? አሁን ቅድም አንድ ጓደኛችንም ሲናገር ነበርና ወንድማችን ይሄ መንግስት ባለበት ከደም ደም ተቃብቶ እንደዚህ ሆኖ በዛ ገብቶ none of my issue ማለት ምንም ያገናኘው ነገር የለም። የ state building ጉዳይ ሀገሪቷ በምን አይነት ሁኔታ ውስጥ ነው የመጣችው? At least state ኡ እንኳን form ተደረገ ከተባለ ከ150 ዓመትና ምናምን አካባቢ ባለፈ ጊዜ ውስጥ state ኡ ማንን ነው የሚመስለው? እያንዳንዱ የ state ኡ structure፣ የ state ኡ አፈጣጠር፣ ሀገሪቷ ውስጥ ያሉ ተቋማት ማንን ነው የሚመስሉት? Accommodative ነበሩ ወይ? Representative ነበሩ ወይ? ዲሞክራቲክ ነበሩ ወይ? Strong ነበሩ ወይ? This is all about state building። So ይሄ አንተን ማይመስል ከሆነ አንድ ምዕራብ ላይ ያለ ሰው ኢትዮጵያ የምትባሏን እና የእሷን state structure አይቶ እዛ ውስጥ ራሱን find out የሚያደርግ ካልሆነ፣ ቅድም አንተ እንዳልከው ለ nation ኑ ያለው በአጠቃላይ nation building የምንለው ይሄ mental element ራሱን ሊገልጽ አይችልም ማለት ነው። እንደው let's say center ኡ እንኳን የሆነ አጋጣሚ ችግር ተፈጥሮ ችግር ውስጥ ቢገባ ራሱ protect የሚያደርገው ማንም ሳይገፋው ማለት ነው። ሀገሪቷ ድንበሯ ይሄ ነው፣ ማንነቷ ይሄ ነው ብሎ ራሱ የሚጠብቃት አይነት ሀገር ላትሆንም ትችላለች ማለት ነው። So ከዛ አኳያ state ኡ ችግር አለበት። የ state ኡ ችግር ደግሞ ለምሳሌ እኮ በጣም የነበረው ክርክር እንደውም የ state ችግር የለብንም፣ formation ኑም already በፈለገው መልኩ ተፈጥሯል፣ state ቷም አለ፣ ተቋማቱም አለ። Just having institution by itself ማለት ነው። የውጭ ጉዳይ ሚኒስተር አለ፣ የመከላከያ ተቋም አለ፣ የሆነ የሶስት structure ያለው የመንግስት ተቋም አለ። So once ይሄ ስላለክ ችግር የለውም። ያለብን የ nation building ነው። በጋራ ማንነት ላይ አንግባባም፣ ሀገራዊ በሚሆኑ ጉዳዮች ላይ አንስማማም። Even ትላንት የተፈጠሩ ሀገራት እንኳን ቀድሞ ሲሄዱ እኛ አንስማማም የሚሉ ናቸው። ግን መሰረታዊ ጉዳይ እሱ አይደለም ነው። State ኡ በራሱ አፈጣጠሩም ችግር አለበት። Representative አይደለም፣ accommodative አይደለም፣ strong democratic አይደለም ነው። So አሁን ነው ወይ አይደለም? አሁንም ግን ይህን ለመስራት viable የሆነ የሚያስቻይ የሆነ ስራዎችን መስራት አለብህ። ይሄንን ለመደገፍ at least you have to contribute something ነው። አራት ኪሎ መግባት አለመግባት አይደለም ጉዳዩ። አራት ኪሎ መግባት የመንግስትን ስልጣን መያዝና ማስተዳደር ነው፣ በፖሊሲ፣ በህግ፣ በስርዓት። የ state building ጉዳይ it's another issue። So ያንን I think ሰፋ ባለ መልኩ ማየት አስፈላጊ ነው። የ nation building ቅድም አያና የተናገርከው ነገር አለ። Of course state ኡን የምትሰራበት መደላደል፣ state ኡን የምትፈጥርበት መንገድ በራሱ የ nation building አንድ contributory factor ነው ብለሃል። Of course እስማማለሁ፣ ግን parallelly መሄድ ያለባቸው በአንድ ምሽትም የሚያልቁ ጉዳዮች አይደሉም ብዬ አስባለሁ። ደግሞ በራሴ እይታ ማለት ነው። Nation building overnight የምንጨርሰው ጉዳይ አይደለም። እየተገነባ አዳዲስ ማንነቶች ሊመጡ እኮ ይችላሉ። አሁን ኦሮሞ፣ አማራ፣ የብሔር ብሔረሰቦች ምናምን እያልክ ትል ትችላለህ። 50 years from now አዲስ አይነት ማንነት ሊመጣ ይችላል። አዲስ ጉዳይ ውስጥ ልንገባ እንችላለን እኮ አሁን በሚሄድበት ሁኔታ ማለት ነው። So ያኔ ደግሞ ሌሎች አይነት አግባቢ የሆኑ ሀገራዊ ማንነቶችን ልፈጥር ትችላለህ። ይሄም ብቻ አይደለም። ነገ በፌዴሬሽን ልቀላቀል የሚል አንድ እዚህ አካባቢ ያለ ሀገር ቢፈጠር አዳዲስ ጉዳዮችን ነው የምፈጥረው። Even እኔ እንደውም አንዳንድ በጣም ተራና ስስ የሆኑ ጉዳዮች ራሱ አያስማሙኝም። ብዙ ጊዜ መወለድ፣ መጋባት ምናምን የሆነ አንድ ላይ tied አድርጎ እንደሚቆይ አይነት ነገር አድርገህ ራሱን ማንሳት አስፈላጊ አይደለም። For that matter ማለት ነው። ጉዳዩ በስነ structure አድርገህ state ኡ ሀገሪቷን እንዲመስል እያንዳንዱን የዚህን ሀገር ፍላጎትና እያንዳንዱ የዚህን ሀገር ማንነት በሚገልጽ መልኩ structured መሆን አለበት፣ inclusive መሆን አለበት ነው። Recently አንድ data ምን ሰማሁኝ? ለምሳሌ ፌዴራል መስሪያ ቤት ውስጥ ወይም ፌዴራል civil service ውስጥ almost ከ15 በላይ recognized የሆኑ፣ በፌዴሬሽን ምክር ቤት recognized የሆኑ ከ15 በላይ ሀገሪቷ ውስጥ ያሉ የሚታወቁ ብሔሮች፣ የማይታወቁትን አላልኩም፣ የሚታወቁ ብሔሮች አንድም የፌዴራል civil service ውስጥ ሰራተኛ የላቸውም። So how on earth those people who are like ከዛ አካባቢ የመጡ ሰዎች እንዴት አድርገው ነው እዚህ ሀገር ውስጥ እኔም የራሴ ድርሻ ያለኝ፣ ሀገሪቷ ትገልጸኛለች ምናምን ሊሉ የሚችሉት ማለት ነው? No way፣ የለም ምንም አይነት መንገድ። So ከዛ አኳያ ያንን ማየት እና ከመንግስትም ጋር ለይቶ ማየት ያስፈልጋል ማለት ነው። መንግስት ሌላ ጉዳይ ነው። መንግስት የራሱን ስራ ይሰራል። በምርጫ ነው የመጣው፣ በምርጫ ነው ያልመጣው፣ it's another story።
ግን ትልቁ ጉዳይ አሁን የ nation building ም ይሁን of course state building ኡ በራሱ በቅድም በተባለው apparatus የሚሄደው ነው። Nation building at least እዚህ ሀገር ውስጥ የ national dialogue አደርጋለሁ፣ ምክክሮችን አደርጋለሁ፣ እናካሄዳለን ሲል እንደው በተሻለ አቅም መንግስት ላይ ጫና አሳድሮ independent የሆነ አይነት institution ኑም independent ሆኖ ራሱ የሆነ ነገር contribute እንዲያደርግ ማስቻል ነው ወይስ ያለውን ጠልፎ መጣል ነው የሚሻለው የሚለውን በደንብ ማየት ያስፈልጋል። እኔ ያው ምናልባት
አንድ ደቂቃ ውስጥ ታጠቃልልኛለህ?
okay, I can do that.
Okay,
So እንግዲህ ያው በጣም busy ስለሆንክ እዚህ ጋር ማቆም እችላለሁ። ግን በአጠቃላይ ትልቁ ጉዳይ ዋናው ነገር የጋራ ሀገራዊ ማንነት የመገንባት ጉዳይ ነው ሲጠቃለል ማለት ነው። ይህ ሀገራዊ ማንነት ቅድም እንደተባለው የኦሮሞ ማንነት ነው፣ የክሌ ማንነት ነው አይደለም። የሆኑ ሀገራዊ tied ሊያደርጉ አንድ ወደ አንድ ሊያመጡ የሚችሉ ጉዳዮችን ልትገለጽባቸው as well as ደግሞ ልትገልጻቸው የምትችላቸውን ጉዳዮች find out አድርገህ መስማማት ነው እዛ ላይ። ከዛ ውጭ የሚያጨቃጭቀ ነገር የለም። ከዛ ቅድም ያልኩት የ power ጉዳይ እዚህ ሀገር power everything መሆኑን ማስቀረት መቻል አለብን ነው። Strong, democratic, inclusive and አንድ ላይ እንትን የሚል በጣም ጥሩ የሆነ የ state building ወይም ደግሞ state institutions በመፍጠር power የሁሉም ነገር ምንጭ እንዲሆን ማስቆም ማስቀረት ይገባናል ለማለት ነው። I think ሰዓቱን ወሰድኩኝ። በጣም አመሰግናለሁ።
ምንም ችግር የለውም። ምንም ችግር የለውም።
Thank you very much።
የሰጠውን time ተጠቅመህ ነው የተናገርከው። አመሰግናለሁኝ ኤጄን። በጣም በሰል ያለ ነገር ደግሞ አስፈላጊ የሆነ data ም provide አድርገኸኛል። ጥናቱን ራሱ በውስጥ ብትልክልኝ ደስ ይለኛል። 15 nationalities or people በ federal government ውስጥ employee አንድ employee የሌላቸው ሲሆኑ that's indicative of how really disconnected the nation is from its actual እንትን ማለት ነው፣ actual its demographic ጋር disconnect ያደረገ nation structure፣ በተለይ governmental structure በዛ ደረጃ ችግር እንዳለ ነው የሚያሳየው። እና ይሄ nation ኑ የተማረ ሰው ራሱ ምን ያህል አላቸው ብሔሮች ተብሎ percentile ቢሰራ እንደዛ አይነት ጥናቶች really ያሳዩናል። እና nation building is important። Already build የተደረገ nation አለን ብሎ የሚናገር ሰው እኔ by the way ሰዎችን አንዳንድ ጊዜ የሰዎችን የፖለቲካ ማስተዋልና እውቀት የምንለካባቸው አንዳንድ ጥቃቅን ነገሮች አሉ። አንዱ እሱ ነው። እና ተሰርቶ ያለቀ nation አለ የሚል ሰው ከሰማ አንድ grade ይወርዳል ቢያንስ በእኔ እይታ። ለወደፊት ውይይቶችም የምመርጠውን ነገር አውቃለሁ ለማለት ነው። እና ጥሩ point አድርገሃል። Thank you ሁላችሁንም። በሚቀጥለው እንደዚህ ሀገር አቀፋዊ የሆነ ውይይት የምናደርግበት የምነጋገርበት room ሲኖር ከፍተኛ የሆነ አድሎ ወደ ሴቶች እህቶቼ የማደርግበት ጉዳይ ይኖራል። ወንድሞቼ እንግዲህ እናንተ ብትታዘቡኝም ምንም አትሉም፣ ግን ለእነሱ ጊዜ ብዙ ስላልሰጠሁኝ ከዛ ደረጃ ማስተካከል እንዳለብኝ ስለሚሰማኝ ነው። ሴቶችን ያላካተተ ማንኛውም አይነት እንቅስቃሴም ትግልም አስተሳሰብ ምንም የትም የሚደርስበት የለውም። እና መጨረሻ ላይ ስንለያይ ከዚህ በፊት የሰማሁት የደርግ ጊዜ ያለ ሴቶች አስተዋጽኦ አብዮቱ ግቡን አይመታም የሚባል መፈክር ነበር። እና ያለ ሴቶች አስተዋጽኦ አብዮቱ ግቡን አይመታም ሲባል አንዱ ጓድ እንኳን አብዮቱ አይነጋም ሌሊቱ ብሏል አሉና ያለ እናንተ አይሆንም ለማለት ነው። አመሰግናችኋለሁኝ ሁላችሁም እዚህ ስላላችሁ። Thank you very much። እንኳን አብዮቱ ያለ እናንተ አይነጋም ሌሊት።
በጣም እናመሰግናለን።
Thank you,
በርታ።
thank you, thank you። ተባረኩልኝ።
እግዚአብሔር።